ብዙዎቻችን ለማለት የሚከብደን ቃል ቢኖር እምቢ ማለት ነው። እምቢ እምቢ። ለምንድን ነው ግን ሰውን እምቢ ማለት የሚከብደን ብለን ልንጠይቅ እንችላለን። ይህም ደግሞ ሰው የሆነ ነገር አድርጊልኝ፣ አብረን እንውጣ እንደዚህ ሲለን ለሚጠቅመው ለማይጠቅመው፣ ለምንፈልገው ለማንፈልገው እሺ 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 ስለምንል አሁን እምቢ ስንል በጣም ማለት ይከብደናል። ሰውን እሺ እሺ የማለት process ውስጥ ከገባን ከዛ በኋላ የሆነ cycle አለ። ምንድነው? ለምሳሌ እስቲ ነይ የሆነ shopping እንሂድ or የሆነ ቦታ እንሂድ። ከዛ መሄድ አልፈለግኩም ግን እሺ አልኩኝ፣ ሄድኩኝ፣ መጣሁኝ። ከዛ በኋላ ምንድን ነው የሚሰማኝ? ምን ሆነሽ ነው ግን እሺ ያልሽው? እቤት እኮ የምትሰሪው ነበር፣ የምታጠኚው ነበር፣ እንደዚህ የምታደርጊው ብለን በራሳችን በጣም እንናደዳለን ማለት ነው። እና ይሄ regret ን ይፈጥራል ማለት ነው። ይህንን ደግሞ እሺ እሺ ባለን ጊዜ ምንድነው ከዛ በኋላ ያ ሰው ሁል ጊዜ ሲጠይቀን እሺ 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 የምንል ከሆነ የሆነ ጊዜ ላይ እምቢ ስንል እንደ መጥፎ አይነት ሰው እንታያለን ማለት ነው። ስለዚህ መጀመሪያውኑ boundary set ማድረግ አለብን። ምንድን ነው እሺ የሚል ሰው lose የሚያደርጋቸው ነገሮች ወይም ደግሞ ውስጡ የሌለው character ኦች የሚለውን ነገር እናያለን። እሺ እሺ የሚል ሰው የውሳኔ ሰው አይደለም። ለምሳሌ ያክል የሆነ opportunity ቢመጣ ያንን ነገር ወዲያው ለመውሰድ risk ም አለው፣ በዛው ልክም benefit ም አለው። አንድ opportunity ሲመጣና እሱን የመውሰድ ጥንካሬ አይኖራቸውም ማለት ነው። ምክንያቱም ሁልጊዜ በሰው ሲመሩ ስለነበሩ የራሳቸው decision አድርገው አያውቁም። ስለዚህ decision maker የሚለው personality ውስጣቸው የለም ማለት ነው። እሱ አንደኛው ነገር ነው። ሁለተኛው ነገር ደግሞ ከ personal relationship ኣቸው ከጓደኛ፣ ከቤተሰብ or ከስራ ባልደረባ ምናምን ጋር boundary set የተደረገ የለም። ማንም ሲመጣ እንደፈለገ ይዟቸው ይሄዳል፣ ይዟቸው ይመጣል። እንደ ሻንጣ ሁሉም ሰው የሚጎተታቸው ሰው ይሆናል ማለት ነው። እንደውም የሆነ አባባል አለ፣ "If you don't plan your day, then other people plan for you" ነው የሚለው። እናንተ የምታደርጉት ነገር ፕላን ከሌላችሁ ሌላ ሰው ፕላን ያደርግላችኋል። ሌላ ሰው ለራሱ ሲል የሆነ ፕላን ውስጥ ይከታችሁና ያንን ነገር ታደርጋላችሁ። So purpose የሌለው life ይሆናል ማለት ነው። በአጠቃላይ ግን ሰውን እሺ የሚሉ ሰዎች ለምንድን ነው የእውነትም እሺ የሚሉት ሳይፈልጉ ስንል አንደኛ ነገር የሰው ምን ይለኛል የሚለው ነገር ነው። አንደኛው ነገር ሰው ይናደድብኛል፣ ያኮርፋል፣ ከኔ ጋር መሆን አይፈልጉም ምናምን የሚል አይነት አስተሳሰብ አለ። Actually አንድ ሰው ከእናንተ ጋር የእውነት ፈልጓችሁ ከመጣ እንድታደርጉለት የፈለገውን ሳይሆን የእናንተንም ፍላጎትም ያማከለ action ነው የሚወስደው ማለት ነው። ስለዚህ እሱን consideration ውስጥ ማስገባት ያስፈልጋል። ሁለተኛ ደግሞ especially በዚህ society ውስጥ እምቢ ስንል፣ አይ ይሄንን ማድረግ አልፈልግም፣ ዛሬ ይሄ ነው ፕላኔ ምናምን ስንል እንደ ራስ ወዳድ አይነት ሰው የመቆጠር አለ። አይ እሷማ በቃ እሺ አትልም ምናምን የሚል አይነት perspective ስላለው እሱንም ሰው ፈርቶ በቃ ሰው ባለው ነገር ይመራል ማለት ነው። ግን በራሳቸው no የሚሉ ሰዎች አብዛኛው ጊዜ ካየን success rate ኣቸው በጣም high ነው። ምክንያቱም ቀናቸውን በራሳቸው እቅድ ነው የሚሄዱት፣ ሰው ስላላቸው አይደለም የሚያደርጉት ማለት ነው። ስለዚህ no ማለት በጣም ትልቅ skill ነው፣ በጣም ትልቅ ጥበብ ነው ማለት ነው። በቀጣይ ደግሞ no ማለት ስንጀምር ህይወታችን ላይ ምን አይነት ለውጦችን እናያለን? አንደኛው ነገር ለራስ የተኖረ ህይወት ይሆናል። ለሰው የተኖረ ሳይሆን ለራስ የተኖረ ህይወት። በስተመጨረሻም ቁጭ ብለን እስከዛሬ ያደረግናቸውን ነገር ስናይ በጣም ደስተኛ እንሆናለን። ለራሳችን የኖርነው፣ ለማንም ላለን ነገር አይደለም ጊዜያችንን ያባከንነው ማለት ነው። ሁለተኛው ደግሞ የሆነ feeling አለው። የራሴን action፣ የራሴን ማስበውን፣ የምሄድበትን ቦታ ራሴን የምቆጣጠረው የሚል self autonomy የሚለው concept ይኖረናል ማለት ነው። እሱ ካለን ደግሞ ምንም አይነት ችግር ቢመጣ በራስ መተማመን ስላለን ሁሉንም ነገር የማለፍ አቅም ይኖረናል፣ የማንንም የሚለንን ሳንሰማ ማለት ነው። በስተመጨረሻም ደግሞ no የሚሉ ሰዎች የውሳኔ ሰው ናቸው። በጣም successful ናቸው። የሚያስፈልጓቸው ነገሮች ላይ ብቻ የሚያተኩሩ ሰዎች ናቸው ማለት ነው። በስተመጨረሻም ደግሞ people ን please እያደረጋችሁ የምትኖሩ ሰዎች አንዴ አቁማችሁ ሁሉንም ነገር examine አድርጉ። ይሄ የምታደርጉት ነገር is it worth it? መጨረሻ ላይ worth it ነው ወይ? ቁጭ ብላችሁ ስታዩ ለሰው ለወደፊት ስትናገሩ እኔ እኮ የኖርኩት ሰው አርጊ ያለኝን ብቻ እሺ እሺ ስል ነው እንጂ የራሴ ምንም ነገር አላማ አልነበረኝም፣ ቢኖረኝም ደግሞ ትቼዋለሁ ብላችሁ እንድትናገሩ ነው የምትፈልጉት ወይስ ደግሞ ኦ እኔማ እንደዚህ አድርጊ ይባላል no እኔ የምፈልጋቸው priority ዎች አሉ፣ አላማ አሉኝ ብዬ ይሄንን ነገር አሳካው እንድትሉ ነው የምትፈልጉት at the end of your life? እና እሱን ነገር examine አድርጉ። It's not worth it ሰው የሚያደርገው ነገር። So get your life straight። ሰው ስለሚያወራው ነገር አታስቡ and say no።